ሰላም ሰላም ሰላም፣ ጤና ይስጥልን። እየገባችሁ ነው? ድምጽ ይሰማል? ሄርሜላ እንዴት ነሽ? ሰላም ነሽ ወይ? ሁሉ ሰላም ነው? ሀዲዮማ ደግሞ መጣ አሉ፣ እንግዲህ መጣ አሉ። ዛሬ እያየው ነበር። መሐመድ thank you so much። ኤርሚ ኤርሚ እንዴት ነህ? ሰላም ነው ወይ? ወላይቶማ እናንተም ያው እናንተ የተጀመረ ነገር እኮ ደቡብን እንዴት ነው? ኦሮሞማ፣ ወላይቶማ፣ ሲዳሞማ፣ ሀዲዮማ ደግሞ መጣ ትላንትና። መሐመድ ነበርክ እንደ ስብሰባ ላይ? ረጅም ቪዲዮ ነው፣ 2 ሰዓት ምናምን የፈጀ ቪዲዮ ጨረስኩ፣ እንደምንም ጨረስኩ ማለት ነው። ቄሮ እንዴት ነህ? ሲዳስ ናኒ ሰላም ነው? ሙክታር thank you so much ሙክታር። አናን ሰላም ብያለው። Yeah, I think በብዛት በሀዲኛ ነው፣ የተወሰነ አማርኛ አለበት። ብዙ ሰው አይቶታል። I think ጀዋር share ስላደረገው ነው ብዙ ሰው ያየው እና ያስተላለፈው ሚዲያ ሲዳማ ሚዲያ ኔትወርክ ነው እና አሊያንስ በጣም እያየው ነው ከቅርብ ጊዜ ወዲህ ሲዳማ ሚዲያ ኔትወርክ። ኦሮሞማ ወደ ደቡብ ውስጥ፣ ደቡብ ኦሮሞማ ወደ ደቡብ ውስጥ እየተስፋፋ ነው ማለት ነው። በሌላ መልኩ እኔ positive ም negative ም ሆኜ ማለት መሀል ላይ ሆኜ ለማየት ብዙ ጥረት አድርጌያለሁ። መቼም አራርሶ እንዴት ነህ? ሰላም ነው ወይ? አራርሶ ሀዲኛ ነው ኦሮምኛ ነው? By the way ሀዲኛ ነው የሚመስለኝ እኔ ትርጉሙን ምገባኝ ሀዲኛ ነው። ደግሞ ብዙ ኦሮሞም አካባቢ ሰማለሁ። ያንስ ምን ማለት ነው አራርሶ በሀዲኛ በኦሮምኛ? አስታራቂ ማለት ነው በሀዲኛ። አሁን አራርሶ የሚባሉ ሰዎች አራሶ አራርሶ እኔ በሀዲኛ አቤግ ሰላም ነው። ሀዊ ሙሐመድ ይሰማል ግን ድምጼ? በቃ ጀዋር ሸይጣንም share ቢያደርግ በደንብ ነው የሚታየው ማለት ነው። በሀዲኛ ይሄን ያህል ካያችሁ ከዚህ በኋላ እኔ ጀዋርን እንደምንም አድርጌ share አድርግ ማለት ነው የሚጠበቅብኝ ማለት ነው። እዛ ውስጥ የተሳተፋችሁ ሰዎች አላችሁ በሀዲዮማ? አራርሶ ኦሮምኛ ነው። ምንድነው ትርጉሙ? እኔ በሀዲያም ከምባታም አካባቢ በጣም ጥቅም ላይ የሚውል ስም ነው አራርሶ ማለት። Akkam akkam ደስታ። በሀዲኛ አራርሶ ማለት አስታራቂ ነው። አራርሴ ማለት አራሴ ነው፣ አራርሶ ነው። አንደኛው በጣም በጣም popular name ነው ሀዲያ ውስጥ አካባቢ። በሀዲኛ በኦሮምኛ ምን ማለት ነው አራርሶ ማለት? እና አራርሶ የኛ ነው የእናንተ ነው? አራርሶ የሀዲያ ነው የኦሮሞ ነው? አስቸጋሪ ነው። በኦሮምኛም እንደዛ ነው፣ አስታራቂ እንደማለት ነው። Okay፣ ተመሳሳይ ትርጉም ነው ያለው ማለት ነው። Oh wow፣ የሚገርም ነው። ስለዚህ በቃ ጋራ በጋራ በጋራ የምንጠቀመውን ቃላት መርጦ በቃ ኦሮምኛም ሀዲኛም አውቃለሁ ማለት ይቻላል ማለት ነው። ብሬዎን ሰላም ነው፣ እግዚአብሔር ይመስገን። Oh okay። ስለዚህ በቃ አራርሶ በኦሮምኛም በአማርኛም በሀዲኛም አንድ ነው ማለት ነው። እኔ actually ዛሬ የራሴን ቪዲዮውን እዛ ደቡብ አፍሪካ የተደረገውን ስብሰባ reflection የራሴን እይታ መግለጽ ነው ዋናው ዓላማ። ስጋቶችን፣ ጥቆማዎችን መስጠት ነው። እንደው ተነስቼ አሁን ለምን በሀዲዮማ ተሰበሰባችሁ እያልኩ ማወረፍ አልፈልግም። በጣም ያው እንደኔ በአንድነት በህብረት በዜግነት ለምታምኑ ሰዎች ከባድ ነው አሁን አሁን ሀገር ቤት የሚታየው ነገር ማለት ነው። ያው እንትኑ እየቀጨጨ እየቀጨጨ ነው የአንድነቱ መንገድ እየቀጨጨ እየቀጨጨ ሁሉም በብሔር ጎራ እየተሰለፈ ስለሆነ ለምን ትሰለፋለህ ማለት ከቅርብ ጊዜ ወዲህ እየከበደኝ ነው። ግን ለምን ትሰለፋለህ ከሚል ይልቅ ምንድነው እዛም እንደዛም ሆኖ የተሻለ እንዲሆን ማድረግ፣ የተሻለ እንዲሆን ማድረግ ሲያድግ በተለይ እንደዚህ ጅምር ላይ ያሉ ነገሮች የሚስተካከሉበትን ነገር መጠቆም፣ በተቻለ አቅም ሌሎችን ሊያቅፍ የሚችል ነገር እንዴት መጠቆም ይቻላል፣ ምንድነው ግቡ የሚለውን ነገር ግልጽ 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 እንዲሆን ማድረግ ነው አንዱ ፍላጎቴ። ሀዲዮማ የሚለው፣ እኔ ሀዲዮማ የሚለው ቃል እኔ አላውቅም። እዛ ውይይት ላይ አንድ ዶክተር ናቸው እየመሩ ያሉት፣ ከዚህ ከአሜሪካን የሄዱ ናቸው። እውነት ለመናገር አላቃቸው፣ ለመጀመሪያ ጊዜ ነው ያየኋቸው። ዲስኩራቸውን በደንብ ስከታተል ሀዲዮማና ያቀረቡት presentation አብሮ አልሄደልኝም። እውነት ለመናገር ማለት ሀዲያ ነው ብለው፣ እኔ እንግዲህ ሀዲያ ነኝ ይታወቅልኝ፣ መብት አለኝ ማለት ነው። እዛ ምን አገባ እንዳትሉ ደግሞ ቦታ አጥቼ ነበር። ምን አገባ አንተ ስለ አማራ የምታወራ፣ የታባክ ምን አገባ አንተ ስለ ኦሮሞ የምታወራ፣ ስለ ሀዲያ ላወራ ነው። ምን አባ ያገባቸዋል እናንተ ልበል፣ እንደኔ ምን አባ ያገባቸዋል ልበል። እና ሀዲዮማ ማለት እንግዲህ እኔ የማውቀው ሀዲያነት ነው። So እንዲመሰረት የሚፈለገው ክልል ሀዲያ ክልል ነው። ችግር የለብኝም በዛ፣ በህገ መንግስቱ መሰረትም ችግር የለብኝም። አሁን ባለው አካሄድም ችግር የለብኝም። ደኢህዴንም እንግዲህ ለዚህ ደኢህዴንም የሚሰጠው መልስ በቂ ባለመሆኑ ችግር የለብኝም። እኔ ሀዲያ ክልልነት ጥያቄ ከሲዳማ የክልልነት ጥያቄ፣ ከወላይታ የክልልነት ጥያቄ፣ ከጉራጌ የክልልነት ጥያቄ ተለይቶ በቃ ሰይጣናዊ የሚሆንበት ምክንያት የለም። በዙ በኩል ችግሬ በሱ ጋር አይደለም። ሀዲዮማ ካልክ በኋላ ሀዲዮማነትን ስታወራ ግን ሌሎች ብሔሮችን በማክበር በማድነቅ መሆን አለበት። ከዶክተሩ narration ገና በቅጡ ሳያድግ መስተካከል ያለበት ሀዲዮማ ካልክ ሀዲያ ነው። ከምባታም ሀዲያ ነው፣ ጉራጌም ሀዲያ ነው፣ ጌዲዮም ሀዲያ ነው፣ ሲዳማም ሀዲያ ነው። It's weird እውነት ለመናገር። So ይሄ ምንድን ነው? ይሄ ብዙ ጊዜ በብሔር ፖለቲካ ሲጀመር በቃ አስደንግጦ ድብልቅ አድርጎ መጀመር ነው እንደ አንዱ ባህሪ። እኔ ችግር የለብኝም እውነት ለመናገር፣ አሁን ባለው አካሄድ ነገሮች ማይስተካከሉ ከሆነ ሀዲያ ክልል መሆንን fully support ለማድረግ ዝግጁ ነኝ። ምንም ጥያቄ የለም በዛ ማለት የሚፈርስ ከሆነ ክልሉ support። ክልል ግን ሲሆን ምን አይነት ክልል ቢሆን ነው፣ ከነማጋ ክልል ቢሆን ነው የሚሻለው፣ ስሙ ምን ቢሆን ነው፣ እሱ መነጋገር አለብን። Offend የማያገል መሆን አለበት። እኔ administration ኑ ራሱ የጋራ የሚሆንበት፣ እሳቸው ሲናገሩ ሀብት የጋራ ነው ነው፣ አስተዳደሩን ብቻ ነው የምንረከበው ነው የሚሉት። እና አስተዳደሩንማ የጋራ ካላረክ ምኑን ነው ታዲያ የጋራነቱ? ባዕድነት ነው የሚኖረው። እና እዛው ጉባኤ ውስጥ ነጥሮ የወጣው ያየሁት ነገር አማራን በተለይ ምኒልክ ጠልነት በጣም አለ። ይሄ የሁሉም የእንትኖች common ስለሆነ አዲስ አይደለም። ሁሉም በብሔር ሲደራጅ ሁሉም ሰው እሱ ጋር focal center ኡ እዛ ጋር ነው። ምኒልክንና ምኒልክን አስተዳደር ትኩረት አድርጎ መምጣትና የቀደመ የሚል ነገር አለ። እሱ ችግር የለብኝም። እሺ፣ የታወቀ ነው እንግዲህ፣ አዲስ አይደለም። የከምባታው ተወካይ ግን የተናገሩት ነገር በጣም ነው ደስ ያለኝ። እኔ ያን እንደዛ አይነት spirit ይዞ ነው ሀዲዮማ ማደግ ካለበትም እሳቸው አንድ አትደውሉ፣ አትደውሉ፣ ተለመኑ፣ ተለመኑ፣ አትደውሉ። ምንድን ነው እንዴ? በራሴ በራሴ ትደውላላችሁ እንዴ? ሀዲያና ኦሮሞ አንድ ነው ነው አንለያይም የሚል message ነው ያስተላለፉት። That's okay. I think በጣም ትክክለኛ መልእክት ነው ያስተላለፉት ከኦሮሞ community የመጡት አባት ማለት ነው። በከምባትኛ ደግሞ ያወሩት ሰውዬ ሀዲያና ከምባታ አንድ ብቻ ሳይሆን የአንድ ሳንቲም ሁለት ገጽታዎች ናቸው። That's perfect አገላለጽ ነው ለኔ። ዶክተሩ ተነስተው አንድ አይደለንም ብለው እንትን መጀመራቸውን፣ ኋላ ደግሞ እኛም ከከምባታ ጋር የሚደረግ ግፊያ ጤናማ አይደለም ስጀመር። ለምሳሌ እኔን offend ያደርጋል የመጀመሪያ፣ ምክንያቱም ከምባታና ሀዲያ ግማሽ ነው እኔ ጋር ያለው። That's የሺዎች ታሪክ ነው ያ። So ሀዲዮማ ማለት አንደኛ ከዚህ የተሻለ ቃል ቢኖርና የሚያቅፍ ቢኖር፣ ሁለተኛ ተዋልዶ ያለውን ጎረቤት ማለት ይከብዳል። ቤተሰብ ነው፣ የተዋሃደ ነው። በዚህ በኩል አንድ አይደለንም ብለህ ትናገርና በሌላ በኩል ደግሞ ከምባታውም የኛ ነው፣ ሀዲያ ነው፣ መቀበል አለበት ሀዲያ።
ስልጤ even ሴትዮዋ ራሱ ስልጤ ሀዲያ ነው ነው ስልጤ ሀዲያ። እኔ ስልጤ ከጉራጌ ለመገንጠል ምን ያህል ዋጋ ሲከፍሉ እንደነበረ እና ረድዋን እንግዲህ ለስልጣናቸው ምንጭ ራሱ ከጉራጌ መነጠልን ነው። እኛ ስልጤ ነን ነው ግንኙነታችን ከማ ጋር ነው፣ በደም እንኳን የምንቀራረበው ብለው የሚያወሩት ከሀረሪ ጋር ነው። አመታዊ ፌስቲቫል አላቸው። አሁን ያንን ስልጤ አምጥተህ ሀዲያ ነው ምንድን ይታረቃል ወይ ደግሞ ጌዲዮ? አሁን እኔ በምን ሂሳብ መጥቶ ሀዲያ እንደሚሆን ታሪኩ ምን አይነት ታሪክ እንደሆን አላውቅም። ጌዲዮ ራሱ ጌዲዮ ከኦሮሞም ክልል እንትን ለማለት ከኦሮሞም ከሲዳማም ጋር የራሱ identity ያለው ነው። Already ኢትዮጵያ የሚል ውስጥ ማንሰበሰብ ከሆነ ሀዲያ በሚል ውስጥ ለመሰብሰብ፣ ሀዲያ ውስጥ ለመሰብሰብ አይደለም፣ recognize በማድረግ ነው። ጨፍላቂነት አሁን መምጣት የለበትም። እኔ ሀዲያ ስለው ሁሉንም ሀዲያ፣ ጉራጌው ሀዲያ ነው እንዴ? ባህል የራሳቸው እኮ አለ። አንድ ጉራጌ ተወካይም አለች አይደለ? ሴትዮዋ የተናገረችው፣ የጉራጌ ተወካይ ሴት የተናገረችውና የከምባታው ተወካይ ሰው የተናገረው ነገር it's perfect። የሚያስፈልገው የሚያዋጥ አንድ ነን፣ እንከባበራለን። ከምባታና ሀዲያ አንድ ነው፣ የራሱ ልዩነት አለው፣ እንከባበራለን ማለት አንድ ነገር ነው። ሙሉ ጠቅላላው ውይይት ውስጥ በተለይ ዶክተሩ በሚያስተላልፉት መልእክት ውስጥ በከምባታ ላይ ቅሬታ እንዳላቸው እየገለጹ ያሉበት መንገድ ጤናማ አይመስለኝም። ማንም ከጎረቤቱ ጋር ሳይታረቅ ዘሎ ከሌላ ጎረቤት ጋር መደራደር አይችልም። ከከምባታ ጋር ህብረት መፍጠር ግዴታ ብቻ ሳይሆን ተፈጥሯዊም ነው የሚመስለኝ እኔ። የሀዲያ መብት፣ የሀዲያ ጥቅም ያለ ከምባታ መብት እና ያለ ከምባታ ጥቅም ሊከበር አይችልም። ምክንያቱም የሚለያይ ህዝብ አይደለም። እኔ ሀዲኛ ነው አወራለሁ፣ ከምባተኛ ነው፣ ደሜ ውስጥም የተቀላቀለ ነው። ደሜ ውስጥም የተቀላቀለ ነው። ለዛ ነው ደቡብ አካባቢ ከባድ የሚሆነው። ለዛ ነው ኢትዮጵያን እንደ ጥላ በኢትዮጵያ ጥላ ስር የማንሰባሰብ ከሆነ ከባድ የሚሆነው። Of course አሁን ሀዲዮማ ራሱ ራቅ ያለ ጉዞ ሊሄድ እንደሚችል expect አደርጋለሁ። Alliance ከነማ ጋር እየተፈጠረ እንደሆነ ስለሚገባኝ ማለት ነው። ሚዲያ ሊቋቋም ነው። ምንም በቃ እንግዲህ ይታወቃል። እንግዲህ በተለይ የብሔር ፖለቲካ በደንብ ነው የሚያድገው። ነገር ግን እኔ ማስቆም አልችልም። እሱም ሲያድግ ግን ትክክለኛ ሆኖ ማደግ አለበት ባይ ነኝ እኔ። ማደግ አለበት በምንም መስፈርት። እንደው ፕሮግራሙን አይታችሁ ከሆነ church ነው የሚመስለው። በኢየሱስ ስም ተባረኩ፣ ኢየሱስ ይባርካችሁ እየተባለ ነገር ግን አማራ ጠል መሆን የለበትም። አይጠላም ኢየሱስ ማንንም አይጠላም፣ አይጠላም። በሀዲኛ አማርኛን የሚያስጠላ ንግግር ማድረግ የለብህም። ክርስቶስን ካነሳ አለቀ። ታሪክን እና ደግሞ ገዢ መደብን መውቀስ ይቻላል። ጎረቤት ያለውን ከምባታን በፍቅር የማያነሳ ጉባኤ ሊደገም አይገባም። ይሄ አንደኛው ስህተት ይሄ ነው። ጎረቤቶችን በሙሉ ሀዲያ ነኝ ሀዲያ ነው ብሎ claim ማድረግ ይጀምራል። ከ500 ዓመት በፊት የነበረን የሀዲያን እንትን መመለስ ነው። አሁን የሀዲያን ግዛት መመለስ I don't know። ክልልነት ለመጠየቅ እኔ ግዛትነት አይገባኝም፣ እውነት ለመናገር አይገባኝም። እንደው አንዱ ቴክኒክ ነው። አሁን እኔ የአማራ ብሔርተኛ ፖለቲከኞችም ጋር ስናወራ፣ ከኦሮሞም ጋር ስናወራ ለመነሻነት ነው ለመነሻነት መጠቀም ጥሩ ነው። ነገር ግን ጤናማ ይሁን ነው። ጤናማ ይሁን። ሀዲያና ኦሮሞ መሀል ያለው ትስስር የታወቀ ነው። እሳቸው እንደገለጹት ነው። ምንም እንደ ማብራሪያ የሚያስፈልግ አይደለም። Naturally ም ቅድም እንዳልኩ በቋንቋ ራሱ ተወራረሰ ነው። ታዲያ ከኦሮሞ ጋር የምንፈጥረው alliance፣ ከሲዳማ ጋር የምንፈጥረው alliance በጣም ተፈጥሯዊ የደም ትስስር አለ ካል እንዴት ነው ጎረቤት ያለውን ከምባታን ጠል እንዲሆን ማድረግ የሚመስል ነገር ማድረግ የሚቻለው? ይሄ ነገር መስተካከል፣ እዛ ውስጥ ያላችሁ ወንድሞቼ እህቶቼ፣ ገና ከጅምሩ ተጣሞ እንዳያድግ የሀዲያ ብሔርተኝነት ነውጠኛ ብሔርተኝነት መሆን የለበትም። ነውጠኛ መሆን የለበትም። በጣም በሳል ነው መሆንም ካለበት በጣም በሳል መሆን አለበት። እኔ የሲዳማ ብሔርተኝነት ችግሮች ገጥመውታል። ደቡብ ውስጥ የተሻለ ብሔርተኝነት የወላይታን ነው ያየሁት። ሰልጠንጠን ያለ ነው የወላይታ ብሔርተኝነት። ተማሩ ከዛ። እኔ የሀዲያ ብሔርተኝነት ሲጀመር አጀማመሩ ጤናማ መሆን አለበት።
ጤናማነት የሚጀምረው ደግሞ ከገዛ ከጎረቤቱ ከከምባታ ህዝብ ጋር መሆን አለበት። ዶክተሩ ያስተላለፉበትን tone ማስተካከል አለባቸው። ወይ orator ም አይደለም በዛ matter መድረኩ well manage አልተደረገም። ከዚህ በኋላ በሚደረገው መድረክ ላይ በጣም የሰለጠነ፣ well managed የሆነ፣ ሌሎችን የሚያከብር ነው መሆን ያለበት። የሀዲያ ክልልነት ጥያቄ ሌላ፣ alliance መፍጠር ሌላ፣ አንዱ መግፋት ሌላ። እኔ የሀዲያንና የከምባታን ልዩነት በምንም መስፈርት ብትነግረኝ ሊገባኝ አይችልም። ሊገባኝ አይችልም፣ አይችልም። ሌላውን የኔ ነው ካልክ አጠገብ ያለውንም የኔ ነው ማለት አለብህ። እንደው tactically እንኳን መገናኘት አለብህ። Tactically ሰላም መሆን የምትችለው ከጎረቤት ጋር ሰላም ስትሆን ብቻ ነው። ስለዚህ ከከምባታ ጋር የተፈጠረው የምነገረው ራሱ ታሪክ ፓርላማ ላይ እንደዚህ ሊሆን እኮ ይችላል። ያ እኮ የከምባታ ህዝብ አይደለም፣ ከምባቶች እንደዚህ ያደረጉ አይባልም፣ ነውር ነው። እኔ ህዝብ አይፈረጅ። በቃ የምኒልክን ስህተት በአማራ አይፈረጅ። የሀዲያው ጤናማ ሆኖ ይቀጥል። የከምባታ elite ኦች ምናልባት ያኔ በሀዲያ ዞን ሲሰየም እኔ ማላቀው፣ እኔ ታሪክ ተማሪ ስላልሆንኩ ብዙ ነገር አላቅም፣ ይቅርታ አድርጉልኝ። ነገር ግን የከምባታ ተወካዮች ያወሩትም ነገር ካለ፣ ያጠፉትም ነገር ካለ አለቀ፣ የነሱ ነው። ህዝቡ ግን አንድ ነው የሚኖር ነው። ሀዲያ ውስጥ ከምባታን ያላገባ ስለመኖሩ እኔ አልገጠመኝም። እኔ ከምባታን ያላገባ ሀዲያ፣ ሀዲያን ያላገባ ከምባታ አላቅም። እንደ accent ኣችንም አንድ ነው። አማርኛ ራሱ ስናበላሽ የሀዲያ አማርኛና የከምባታ አማርኛ አንድ ነው። ምኑ ነው የምንለየው? እዚህ ክርስትናው አንድ ነው። አሁን ከምባታ ፖለቲካም ሲያወራ church ነው የሚመስለው። ሀዲያ ፖለቲካ ሲያወራ church ነው። አሁን የትናንትና ብትሰሙ እንደው ችላችሁ church ነው የሚመስለው። ስብከቱ በቃ በረከቱ ምናምን መጽሐፍ ቅዱስ ነው እኮ፣ እዛ ምንም ሌላ እንትን የለም እኮ። በቃ አንድ church ነው ፕሮግራም ነው የተደረገው። ያ የህዝቡ ስነ ልቦና ነው ደስ ነው የሚለኝ፣ ምንም ችግር የለውም የለብኝ። ነገር ግን ያ የህዝቡ ስነ ልቦና ፖለቲካው ላይም መታየት አለበት። ገንዘብ እንድሰጥ በክርስቲያናዊ mood ከመጣ ፖለቲካው ራሱ ክርስቲያናዊ መሆን አለበት። At least ብርቅ ጥሩ ነው። ፖለቲካውና ሃይማኖት ብርቅ ደስ ይለኛል። ነገር ግን ጥሩ ነው ሰው እግዚአብሔርን ፈርቶ፣ ሰው እግዚአብሔር አለ ብሎ ሲነሳ አንዱ የሚጠበቀው ነገር አቃፊነት ነው፣ እኩል ማየት ነው። ስለዚህ ከሌሎቹ ብሔርተኞች ትግል መማር ነው አንዱ የመጀመሪያው። ከቤራ የሚባለው ክፍል ከኤጄቶ ስህተት መማር አለበት፣ መጠበቅ አለበት። እነሱ የሰሩትን ስህተት መስራት የለበትም። ስናነሳሳ እንግዲህ መቼም በጣም ቀላሉ መንገድ ማነሳሳ፣ ይሄን ሀዲዮማ መስርታችሁ የምታነሳሱ ሰዎች አንደኛ አቃፊነት በራሱ በሀዲያ ውስጥ እየፈጠራችሁ አይደለም። ሀዲያን ለሁለት የሚከፍል አካሄድ መሄድ የለባችሁም። በአንድ በኩል ሀዲያን አንድ እናደርጋለን አንገፋም ትላላችሁ። በሌላ በኩል ግን ሀዲያነት፣ ሀዲዮማ፣ የሀዲያ ትግል ዛሬ እንደተጀመረ፣ ዛሬ እንደተወለደ ታደርጋላችሁ። ፕሮፌሰር በየነና ትግሉ የት እንደሚገባ አላቅም። እኔ ምናልባት በእናንተ ideology ማይሄዱ ከሆነ እውቅና መስጠት ጥሩ ነው። ከሀዲያ ፖለቲካ አልፈው፣ ከክልል ፖለቲካ አልፈው ለሀገር ፖለቲካ የከፈሉትን ዋጋ እውቅና መስጠት ነው። የሀዲያ ህዝብ ዋጋ ከፍሏል፣ ሞቷል። እኔ ጓደኛዬ ሲደፋ አይቻለሁ። ከአጠገቤ ተደፍቷል በጥይት ያኔ በጠዋቱ ቄሮ ሳይመጣ፣ ፋኖ ሳይመጣ አስተማሪ ሞቷል። እኔም ታስሬያለሁ፣ ትንሽ ትንሽም ብትሆን ማለት ነው። ያው ልጆች ናቸው ብሎ ነው የፈቱን። ያንን ትግል እውቅና መስጠትና የዛ ትግል መሪዎችን ማክበር አንድ ነገር መታየት አለ። ዛሬ እርሶ የሚያስጀምሩት ዛሬ የተወለደ አድርጎ ማሰብ ጥሩ አይደለም። አንዱ ከኦሮሞ ትግል መማር፣ ከኦሮሞ alliance ማድረግ ብቻ ሳይሆን ከነ ጀዋር ትግል አንዱ መማር ካለባችሁ የተለያዩ ድርጅቶችን ማቀፍን ነው። እኔ ዛሬ ደርሶ ፕሮፌሰር በየነን የሚገፋን ትግል ለመቀበል በጣም ነው የሚከብደኝ። እውቅናን የማይሰጥ ትግል ለመቀበል በጣም ነው የሚከብደኝ። ዛሬ የተጀመረ አድርጎ ማቅረብ በጣም ነው የሚከብደኝ። ሌላኛው ደግሞ እዛ አካባቢ ለመነጠል በጣም ከባድ ነው። ክልል መጠየቅ ይቻል ይሆናል፣ ነገር ግን መነጠል አይቻልም። በተለይ እርሶ ዶክተር ማን ናቸው? ስማቸውን ጻፉልኝ። እርሶ ጋር በግል ያልፈቱት ችግር ካለ ከምባታ ጋር የተያያዘ ነገር መስተካከል፣ እኔ ጥሩ tone ስላላየሁ፣ ጥሩ tone ስላልሰማሁ፣ እዛ ቀርቦ የከምባታው ወንድማችን ወጣት የተናገረው ነገር በጣም ገላጭና እውነተኛ ነው። በጣም ገላጭና እውነተኛ ነው። ለይቶ መለየት የማይቻል። ስለዚህ እኔን ልለይ ብትለኝ ከፍለህ ነው የምትለየኝ። በቃ እኔ በህይወት እያለሁ ወይ ሀዲያ መሆን አልችልም ወይ ከምባታ መሆን አልችልም ማለት ነው። አይቻልም። ይሄ ደግሞ የጠቅላላ እስኪባል ድረስ የሄደ ነው። So ከዚህ አንጻር ጤናማ ሆኖ ይደግ፣ ችግኙ ጤናማ ሆኖ ይደግ። ሀዲዮማ ሲጀመር ባይሆን ባይሆን ሌላ ስም ቢሰጠው ደስ ይል ነበር። እንግዲህ claim እንደሚደረገው አቃፊ ነው ከተባለ፣ ሀዲዮማ ከተባለ ለሀዲያ ነው በሩ ክፍት የሚሆነው። ስለዚህ እኔ መግባት እችላለሁ፣ እኔ መግባት እችላለሁ። ሌላው ከምባታ ወንድም ግን እንዴት ሆኖ እዛ ውስጥ እንደሚገባ አላውቅም። ሲዳማ እንዴት ሆኖ መግባት ይችላል? ሲዳማ ግን ሀዲያ ነው፣ የሀዲያ ልጅ ነው ነው የተባለው። ጌዲዮም የሀዲያ ልጅ ነው ተባለ። ከደቡብ ብሔር ብሔረሰቦች እንግዲህ የተወሰነው እንዳለ የሀዲያ ነው ተባለ። እንግዲህ that's good። እንግዲህ በጣም ብዙ ነን ማለት ነው እንደዛ ከሆነ። ቪዲዮውን share አደርጋለሁ። የጀዋር መሐመድ share አድርጓል። እሱ ጋር ነው እኔ ያየሁት። እና ሲዳማ ሚዲያ፣ ኦ ዶክተር አሰፋ፣ ዶክተር አሰፋ፣ thank you ሰለሞን። ዶክተር አሰፋን እኔ አላቃቸው እውነት ለመናገር። ሀብዲድ የሚል ስም አስታውሳለሁ። በጣም ልጅ ስለነበርኩ ሀብዲድ በጣም እንትን ፖለቲካ ኢትዮጵያ ውስጥ ነበረ ያኔ። እኔ elementary ተማሪ ሆኜ ነው ሀብዲድ በጣም ይታወቅ የነበረው ማለት ነው። እኔ እንደውም ያኔ በቃ ሀብዲድ ደቡብ ላይ ስላሸነፈ ምናምን በቃ ሀዲያ አካባቢ ፕሮፌሰር በየነ ስላሸነፉ መንግስት የሚሆን ሁሉ ይመስለኝ ነበር። እንዴ አሸነፉ ምንድን ነው እስከዛሬ መለስ ነው በቲቪ የምናገረው እል ነበር በዛ ሰዓት ማለት ነው። እንትኑን የድርጅቱ አዲስ አይደለም። እሳቸው ግን ምንም አልመጡልኝም። The way how present ያደረጉበት way ብዙ አልተመቸኝም፣ ብዙ አልተመቸኝም እውነት ለመናገር። እንደው እንዳሉት ለወጣቱ ቢያስረክቡ እንትኑን 2 ዓመት ይፈጃል ነው ያሉት አይደለ? እንደ 2 ዓመቱን ትተው 2 ዓመትን በቃ በ2 ወር ውስጥ ቢያስረክቡ ጤናማ የሆነ በጣም በ orator ኦች የሚመራ በቃ እንደዚህ diplomatic የሆነ ንግግር የሚናገር at least offend የማያደርግ። እንዴ ገና ሲጀመር offend ካደረገ አስቸጋሪ እኮ ነው። እንዴት አድርግ alliance ስ እንዴት ይፈጠራል? በቃ አሁን ኦሮሚያ ኦሮሞን offend አላደረገም ምንም ነገር፣ ግን ትንሽዬ ነገር እሱም ጋር ነከስነካካ ሰማው ልበል። መድረኩ ራሱ ለታሪክ ክርክር የሚሆን አይደለም። አሁን እሳቸው ታሪክ ነው የሚያነሱት። የኢትዮጵያ ታሪክ ነው፣ እንደ ስንት ታሪክ እንደሆነ አላውቅም። አማራ የሚያወራው ታሪክ ሌላ፣ ኦሮሞ የሚያወራው ታሪክ ሌላ፣ ትግሬ የሚያወራው፣ ሀዲያ የሚያወራው ታሪክ ሌላ። ሁሉም ታሪክ አለኝ ነው፣ መጽሐፍ አለ ደግሞ እኮ ሁሉም። አቻምየለህ ባለፈው ሲያወራ የእንትናን ሲወቅስ የማንን ነው የአንዳርጋቸውን ሲወቅስ እሱ ራሱ የሚጠቅሳቸው መጽሐፎች ደግሞ መምህር ከሌ ነው ደብተራ ከሌ ጻፉት ይላል። እሱስ ማን ነው የሚያምነው? አሁን እኮ በጣም ኢትዮጵያ ውስጥ ሁሉም መጽሐፍ አለው። ታሪክ ተማሪዎች አላችሁ። እኔ by the way ኢትዮጵያ ውስጥ የታሪክ ተመራማሪዎች ብዙ እንትን ይላሉ፣ አንዳንዴ እንትን ይላሉ፣ ሲናገሩ ራሱ አያምሩም። ጥሩ ጥሩ ይናገሩና በአንድ ቦታ ይበላሻሉ። አሁን የታሪክ ምሁራን የሚባሉት የኦሮሞ የታሪክ ምሁራን አሉ። አንዱ ኦሮሙማን የሚደግፍ የማይደግፍ ብቻ የሆነ ማይጥም ነገር አለ አይደል? የአማራውም የጉራጌ ሁሉም ነገር አለ። ማይጥም ማይጥም ነገር አለ። እኔ እሳቸው የታሪክን ነገር የሚያነሱ ከሆነ የታሪክ ተከራካሪ ባለበት ነው። ያ መድረክ የታሪክ መሆን የለበትም። ለማነሳሳትም ከሆነ እንደዛ አይደለም። ሚዲያ እየተላለፈ አይደለም ሰው ማነሳሳት። በቃ የተሰበሰበ እንደው ለመቆስቆስ ምንድን ለመቆስቆስ well managed አይደለም። ሴቶቹ ሲናገሩ ነው በጣም በሳል ነገር ያየሁት። ይሄ ምንድን ነው ወጭታ እዛ ውስጥ ምን እንዳለ አላውቅም። ምራቄን ስጨርስ ነው የዋልኩት። አተካና ካለ በጣም ነው የሚጣፍጠው በዛ የሚሰራው ነገር። ግን እነሱ ያስተላለፉት መልእክት የህዝቡ ስነ ልቦና መልእክት ነው። የከምባታው ተወካይ ያስተላለፈው መልእክት የህዝቡ ስነ ልቦና መልእክት ነው። የጉራጌው ሴትየዋ ያወራችው ነገር የክልሉ ህዝብ ስነ ልቦና የሚወክል ነው። በተለይ እዛ አካባቢ የሚኖር ለመነጣጠል የሚከብድ፣ ለመከፋፈል የሚከብድ ነው። እዛ ክልል ውስጥ ዞንም even ክልል ክልል ስንሆንም በመተባበር ነው ክልል ክልል መሆን ያለብን። ለመዝለቅ ለመኖር እናልቃለን ካልሆነ። ደቡብ ውስጥ ደቡብ ክልል የሲዳማን ክልልነት ሀዲያ በትክክል መቀበል አለበት፣ ጉራጌ መቀበል አለበት፣ መደገፍ አለበት። ሲዳማውም የሌላውን መደገፍ፣ ምንከፋፈል እንኳን ከሆነ፣ ምንነጣጠል እንኳን ከሆነ ማለት ነው በጣም መደጋገፍ አለብን። ካልሆነ በጣም አስቸጋሪ ነው። ምክንያቱም ድንበር የሚባል ነገር በጣም ያስቸግራል። በጣም የተጠላለፈ ነገር አለ። ሲሆን ሲሆን ሀገራችን አንድ በቃ ልክ አሁን እኔ የምኖርበት አይነት አገር እንዲሆን፣ ካልሆነ ግን በቃ ከክፉ በጣም ክፉ የተሻለ ክፉ ነገር የምንመርጥ ከሆነም በስነ ስርዓት ተከባብረን ሳንጎዳዳ ሳንገዳደል ነው እንጂ ያለኔ ሰው አልነበረም፣ ያለኔ እንትን አልነበረም ማለት አይደለም።
ገና ለገና በማስፈራትም አይደለም መሆን ያለበት። So መድረኩን ሚዲያን ሀዲያ ሚዲያ ኔትወርክ መስራቾችም የሀዲዮማ መስራችም ገና ስትጀምሩ መጀመሪያ እዛው ከሀዲያ ውስጥ offend ባለማድረግ ጀምሩ። ሌላ አመለካከት ያለውን offend ባለማድረግ ጀምሩ። እውቅና በመስጠት ጀምሩ። ሌሎች ብሔርተኞች የሚያደርጉት እሱን ነው። ትግሉ ራሱ ውጤት ያመጣላቸው በብሔር ተደራጅተው አንዱ አንዱን እንዲሰማ አድርገው ተቀባብለው ልዩነታቸውን አቻችለው ነው እንጂ አፈር ድሜ በማብላት አይደለም። ከዚህ ነገር እንድትቆጠቡ አሳስባለሁ። ሀዲያን ለሁለት መክፈል አይቻልም። መከባበር፣ መነጋገር አለ። በስልጣን ላይ ያሉትም ቢሆኑ ከስልጣን ውጭ ያሉትም ቢሆኑ በተቃዋሚነት ያገለገሉ ቢሆኑ የሀዲያ ታሪክ የጠፋ፣ ሀዲያ ካርታ የጠፋ አድርጎ ማቅረብ ነውር ነው ነው እኔ ነውር ነው። ምንም contribute ያላደረገ አድርጎ ማቅረብም ነውር ነው። ሀዲያ ጀግኖችን ያፈራ ነው። ለሀገር የተዋጋ ነው። ዋጋ የከፈለ ነው። ያ ነገር ዛሬ በሀዲዮማ ስም መደምሰስ የለበትም፣ የለበትም መደምሰስ። በዛብህ ጴጥሮስ የት ነው ያለው አሁን? ለማን ነው የሞተው? ለማን ነው ዋጋ የከፈለው? ቤተሰቡን ማን ነው የጠየቀው? አማራ ቢሆን ኖሮ ወይ ኦሮሞ ቢሆን ኖሮ በቃ የለም፣ ይሄን እሱ ንጉስ ነው። በጣም ሐውልት ተሰርቶለታል። በቃ ግርግር ነበረ። ወይ የትግሬ እንትን ቢሆን ኖሮ ፕሮፌሰር በየነ ስንት ዋጋ ነው የከፈለው? ማን ነው እውቅና የሰጠው? ይሄ ሀዲዮማ ሲጀምር ለምን ከዛ አልጀመረም? ለምን እውቅና በመስጠት አልጀመረም? ላደረጉት ትግል ለምን እውቅና በመስጠት፣ ለምን በማመስገን አልተጀመረም? እሳቸው ለምንድን ነው በመወረፍ የተጀመረው? ከኛው ሆነው ይሄን የማይፈልጉ በምን ለምን ተጀመረ? ይሄ ትክክለኛ ነገር አይደለም። ለደቡብ ክልል፣ ለኢትዮጵያ ፖለቲካ፣ ለሀዲያ ፖለቲካ እንዴ ሀዲያ ተንቋል። ሀዲያ እኮ ኢህአዴግን እኮ ነቅንቋል እኮ፣ ነቅንቋል ከማንም ቀድሞ። መለስ በአካል መጥቶ ከሽማግሌ ጋር ሲታረቅ እኔ እዛ ነበርኩኝ አይደል? ሀዲያ እኮ ምርጫ ያስደገመ ክልል ነው፣ የተናቀ ክልል አይደለም። ታሪኩ የተሰረዘ አይደለም። ተገቢም ቦታ አላገኘም፣ ሌላ ነገር ነው። አሳንሶ መጀመር የድሮውን ታሪክ ማሰብ አይደለም። የቅርብ ጊዜ ታሪክ ራሱ የሚመሰክረው በሀዲያ በኢትዮጵያ ፖለቲካ የማይናቅ፣ በሰላማዊ ትግል የማይናቅ ድርሻ ያበረከተ ነው። So ይሄን recognize አድርጎ ይሄን ሸልሞ መነሳት ነው። ይሄን እውቅና ሰጥቶ መነሳት ነው። ልክ የኦሮሞ ፖለቲከኞች ለዶክተር መራራ ጉዲና የሚሰጡትን ክብር ሀዲያም ሀዲዮማ ስትጀምር ለፕሮፌሰር በየነ ሰጥተህ መጀመር ለምን እንደከበደ አላውቅም። ራስህ ብቻህን ማግነን ካልፈለግክ፣ ለሀዲያ ሕዝብ ከሆነ ግን ታጋዮቹን ማሰብ አለብህ። አመለካከት ሌላ ቢሆንም፣ አቅጣጫ ሌላ ቢሆንም፣ እኔ ለፕሮፌሰር በየነ recognize ሳያደርግ በተቃራኒው ከፋፋይ አስመስሎ ማለፍ ተገቢ አይደለም። ይሄ መስተካከል አለበት። ይሄ መታረም አለበት። ሌላኛው ትልቁ ነገር ከሌሎች ጎረቤት ብሔሮች ጋር ሰላማዊ የሆነ፣ ይሄ ምንድነው የኔ ነው ማለት ሀዲያ ነው በማለት መጀመር የለበትም። አሁን የራሱ ባህል ያለውን፣ የራሱ ተወካይ ያለውን ስልጤን የኔ ነው ብለህ ጀምረህ ስልጤ ሀዲያ ነው ካልክ እንዴት አድርገህ ትችላለህ? ስልጤና ሀዲያ እኩል ነው ብትል አንድ ነገር ነው። ስልጤና ሀዲያ አንድ ነው ማለት አንድ ጥሩ ነገር ነው። ስልጤ ግን ሀዲያ ነው ካልክ ነገር አበቃ። አንተ ማን ስለሆንክ ነው? ግብ ግብ ነው የሚያስፈጥረው። Alliance ለመፍጠር አይቻልም። እኔ ስልጤ ሀዲያ ነው ብዬ አልቀበልም። አሁን ኢትዮጵያዊ ነው፣ ስልጤም ሀዲያም አንድ ነን ብዬ አምናለሁ። አንድነት ያስፈልጋል ብዬ አምናለሁ። ግን አንድ color ነን ብለን የራሳቸው ቋንቋ አላቸው፣ የራሳቸው ባህል አላቸው። ለራሳቸው ቋንቋና ባህል ታግለው ዋጋ ከፍለው ዞን ከሆኑ በኋላ ሀዲዮማ ሲጀምር ስልጤ ሀዲያ ነው፣ ሲዳማ ሀዲያ ነው፣ ከምባታና ሀዲያም እኩል አይደለም፣ ሀዲያ ይበልጣል። ይሄ ለ alliance አይመችም። ስለዚህ ምናልባት ይሄን እነ እንትና ራሱ ቢሰሙ ይተቹ ነበረ ብዬ አስባለሁ። ትግሉን ያበላሻላ። እነ ጀዋር ራሱ ቢሰማ ይሄን፣ ሀዲያ የሚሰማ ቢሆን ኖሮ ጀዋር I think በአማርኛም ትንሽ ተናግሯል። ረጅም ስለሆነ ያልሰማ ይሆናል። ይመክራቸዋል ብዬ እንደዚህ አይደለም። በብሔር እንኳን ቢኬድ፣ በብሔር ፖለቲካ እንኳን ቢኬድ እንደዚህ አይደለም።
ሲዳማ ሚዲያ ኔትወርክ ራሱ ብዙ የሚሰራው ስራ እንደዚህ አይደለም። አሁን የሲዳማ ሚዲያ ኔትወርክን ራሱ ራዕይ የሚጋጭ ነገር ነው ያስተላለፈው። ሲዳማ ራሱ ሀዲያ ነው ብሎ የተነሳው የሀዲያ ታናሽ ወንድም ነው ማን ነው ብሎ ነው ያስተላለፈው። So ይሄ ነገር የሚያዋጣ ጤናማ አይደለም፣ መስተካከል አለበት። የሀዲያ የክልልነት ጥያቄ መቃወም አይደለም። እኔ እንደውም ለሌሎች ክልሎች የሚሰጥ ከሆነ የመጀመሪያ ታጋይ ነኝ መሆነው ሀዲያም ተገቢውን ክልል እንዲያገኝ ማለት ነው። የዜግነት ፖለቲካ መጥቶ እስከምናድግ ሀዲያም በክልሉ ፖለቲካ ተገቢው ሚና እንዲጫወት በሙሉ ልቤ ነው የምደግፈው። በሙሉ ልቤ ነው የምደግፈው። ከሌሎች ጎረቤት ብሔሮች ጋር ግን እንድባላ አልፈልግም። ሌሎች ብሔሮችን ንቆ እንድነሳ ግን አልፈልግም። ሌሎች ብሔሮችን አግሎ ግን እንድነሳ አልፈልግም። ስለዚህ share ም ስታደርጉ እነ ጀዋር ውስጡ ያለውን እንከን እዩ፣ አስተካክሉ። ሲዳማ ሚዲያ ኔትወርክም live ስታስተላልፉ alliance ኡ ጥሩ ነው፣ አንድ ነን፣ ምንም ጥያቄ የለውም። መደጋገፍ አለብን፣ ምንም ጥያቄ የለውም። ድላችንም ሽንፈታችንም እኩል ነው። እዛ ክልል ውስጥ ምንም ጥያቄ የለውም። በባህል አንድ ነን፣ በሃይማኖት አንድ ነን፣ ምንም ጥያቄ የለውም። ነገር ግን በሚዲያ የሚሰራጭ ነገር በትክክል ህዝብን የሚጠግን መሆን አለበት። እንደዚህ በተለይ ጀማሪ ሲሆኑ coach አድርጓቸው፣ ወይ coach አድርጓቸው፣ coach አድርጓቸው። እዛው አንድነትን ተናግሮ ሌላ ሰው መወቀስ የለበትም። ሀዲዮማ ውስጥ ያላችሁ ሰዎች ራሳችሁን ፈትሹ። በስነ ስርዓት ራሳችሁን ፈትሹ። መድረክ ላይ የሚወራና የማይወራ ለዩ። ሀዲያ ብቻውን የሚገነባ empire የለም። አሁን ሀዲያ ብቻውን አገር መሆን የለም፣ የለም። እጣ ክፍላችን አንድ ነው። አይደለም ደቡብ ውስጥ በሀገር ደረጃ እጣ ክፍላችን አንድ ነው። ስለዚህ alliance ኡን positively አያለው። Alliance ኡ ግን መዝለል የለበትም እላለሁ። Alliance ኡ መዝለል የለበትም። Alliance ኡ ቅደም ተከተል ከቤት ይጀምራል፣ ከጎረቤት ነው መቀጠል ያለበት። መጽሐፍ ቅዱስም የሚለው እንደዚህ እንግዲህ አስሬ የተነሳው መንፈሳዊ ነገር ነው። ኢየሱስ ነው አስሬ ኢየሱስም የሚለው እንደዛ ወዳጅህን ጎረቤትህን እንደራስህ ውደድ ብሎ ነው። ስለዚህ ሀዲዮማ ሲነሳ ከምባቶማን እንደራሱ አድርጎ መውደድ መቻል አለበት። ስልጦማንም እንደዛ አድርጎ እና አውጥቶ ከሆነ አላውቅም፣ እንግዲህ ሁሉም ይመጣል አሁን። So ከዛ ተነስቶ ነው እኩልነት። ለምሳሌ የኦሮሞና የሲዳማ ፖለቲከኞችን alliance ሲፈጥሩ ስታዩ recognition ተሰጣጥተው ነው። አንለያይም፣ ግን አንድ ነን ብሎ ራሱ በኩሽነት ነው። ለሲዳማ ባህል እውቅና ይሰጣል የኦሮሞ ብሔርተኛው። ለሲዳማ እውቅና ባህላቸውን፣ ባህል ልብሳቸውን፣ ቋንቋቸውን፣ በዓላቸውን እውቅና ሰጥቶ ነው የሚጀምረው። ስለዚህ እውቅና ስትሰጥ እኩል ነን፣ ወንድም ነን፣ አቻ ነን ነው የምትለው። ስለዚህ የሲዳማን የክልልነት ጥያቄ የሚደግፉ የኦሮሞ ብሔርተኞችና የሲዳማ ብሔርተኞች መካከል የሚታይ ፍጹም መቃረብ ታያለህ። ፍጹም መቃረብ። ለምንድን ነው ያ የመጣው? ያ የመጣው እውቅና ተሰጣተው እንጂ ሲዳማ የኔ ነው ብሎ ቢጀምር ወይ ደግሞ ሲዳማ ኦሮሞ ውስጥ የኔ ነው ብሎ ቢጀምር እኩል አይሰጥም። ስለዚህ ሀዲዮማ ራሱ ሲጀምር ከዚህ ለምንድን ነው ያልተማረው? ለምንድን ነው ያልተማረው? እንደው ይሄ ለምንድን ነው ያልነገሩት ብዬ አስባለሁ። የሲዳማ ብሔርተኛና የወላይታ ብሔርተኛ የሚነጋገሩትና የሚቸገሩት ችግሮችን calm ለማድረግ ነው። እኩል ነን፣ አንዳችን አንዳችን እንደጋገፍ ነው የሚሉት። የሀዲያው ሲጀምር ግን ተንኳሽ ሆኖ መጀመር የለበትም። ስለሚመለከተኝ ነው የምናገረው። ስለሚመለከተኝ ስለተጀመረ live ስለተላለፈ ነው የምናገረው። ልጠልፋችሁ አይደለም። ልጠልፋችሁ ትግሉን ልጠልፍ ስብሰባ መሰባሰባችሁን ለመበተን አይደለም። ነገር ግን ቀጥታ ስለተላለፈ በደንብ ስለሰማው ስለሚመለከተኝ በምድር ላይ የሚደረገው ነገር ጠቃሚም ይሁን ጎጂው ነገር ስለሚመለከተኝ ስለሚያገባኝ መልካም ነገር ሲሆን መደገፍ ስለሚገባኝ የተሳሳተ ነገር ሲመስለኝ መቃወም ስለሚገባኝ ኢትዮጵያዊም ነኝ፣ የደቡብ ክልል ልጅ ነኝ፣ የሀዲያ ተወላጅ ነኝ። ስለዚህ ይመለከተኛል። ራስን በማክበር ይጀምር። ራስ ውስጥ ያሉትን ወንድሞች በማክበር ይጀምር። ልጅ እንዳልተወለደ ረዥም ጊዜ መካን እንደነበረን አድርጎ አይነሳ። ትንሽ እንደነበርን አድርጎ አይነሳ።
በደል ደርሶ ሊሆን ይችላል፣ መገፋት ደርሶ ሊሆን ይችላል። ነገር ግን ህዝቡ አንሶ አያውቅም። ህዝቡ ትግል ከማድረግ ተቆጥቦ አያውቅም። እኔ በደቡብ ክልል በክልል ደረጃ ነው የሰራሁት። ዞኑ በክልል ደረጃ ተጽዕኖ ፈጣሪ ዞን ነው። Politically የሚፈራ ዞን ነው። በተሰበሰበን ቁጥር ሀሳብ ስንሰጥ እንኳን ከየት ነው የመጣው፣ ከሀዲያ ነው ተብሎ ነው የምንተቸው። ከዛ አካባቢ ለምንድን ነው እንደዚህ የሚያስቸግሩ ሰዎች የሚወጡት እስክንባል ድረስ። ስለዚህ narration ኑ ይስተካከል። Narration ኑ አሳንሶ እኔ ነኝ የማተልቅህ ተብሎ አይጀመር። ሀዲዮማ አይደለም ዛሬ ሀዲያን የሚያተልቀው፣ የተለቀ ህዝብ ነው ሀዲያ። ሀዲያ ትልቅ ህዝብ ባይሆን ኖሮ አስቸጋሪ፣ በጣም አስቸጋሪ የሆነን ጠቅላይ ሚኒስትር አስመጥቶ ይቅርታ አያስጠይቅም ነበረ። የሽማግሌዎችን እግር ስሞ ይቅርታ የጠየቀው ህዝቡ የማይፈራ ስለሆነ፣ ትልቅ ስለሆነ ነው። ታጋይ ስላፈራ ነው። ጀግና ስላፈራ ነው። ባህሉም ሃይማኖቱም ነው፣ ማንነቱም ነው ይሄ። ስለዚህ ይሄን ማንነት ለመቀስቀሻነት ማሳነስ አይገባም ነው። አቃፊነቱን ማሳነስ አይገባም ነው። ከህዝቡ ስነ ልቦና ውጪ መንቀሳቀስ አይገባም፣ ጊዜያዊ ትርፍ ለማግኘት ተብሎ። ስለዚህ ይስተካከል፣ ይስተካከል። ከምባታን አሁን comment ላይ የሚያየው ነው። ከምባታን accommodate የማያደርግ ሀዲዮማ ሊስተካከል ይገባል። ሀዲዮማ መሄድ ያለበት ምናልባት እናንተ ምን ልትነግሩን የሚገባው ሀዲዮማ ሀዲያን ለመከላከል ነው፣ ሀዲያን ጥቅም ለማስጠበቅ ነው። ነገር ግን ከሌሎችም ጋር በሰላም መኖር ይፈልጋል ብላችሁ ተነሱ። ምን ችግር አለ? ያን በጣም ይደገፋል። የሚቀርቡ ታሪኮችም በተቻለ መጠን የሚያቀራርቡ ሊሆን ይገባል። ሊያለያዩን አይገባም። በምንም ለመለየት የሚከብድን ጎረቤት ከምባታን የሚነጥልን እንቅስቃሴ ማቆም፣ በምንም ተአምር በራሳቸው ትግል ያገኙትን ማንነት የኔ ነው የሚልን ስልጤን መንካት ማቆም አለብን። የታሪክ ምሁራን ተመራምረው ተከራክረው ለታሪክ እስኪያመጡ ሁሉም ከኪሱ የሚያወጣውን ታሪክ መተው አለበት። ሁሉም በየቦታው የሚያወራውን ታሪክ፣ በየጓዳ የሚወራው ታሪክ የሚዲያ ታሪክ ሆኖ መቅረብ የለበትም። የሚዲያ እኔ ጌዲዮ ሀዲያ ነው የሚል የሚዲያ ታሪክ ሆኖ መቅረብ የለበትም። ሲምፖዚየም ተዘጋጅቶ ተፋጩ እዛው የታሪክ ምሁር፣ የጌዲዮ ምሁር ባለበት፣ ሌላ ምሁር ባለበት የአላባን ሀዲያነት ተከራከሩ። እኔ የማውቀው ደግሞ ሀላባና ሀዲያ በቀበሌ እንኳን ሀላባና ሀዲያ ተገዳድለው እስካሁን በወታደር ሲጠበቅ ነው የማውቀው። ሀዲያ ወረዳ ውስጥ እንኳን አንኖርም ብለው ማለት ነው። ቋንቋቸው ሌላ ነው፣ ባህላቸው ሌላ አለ፣ ከስር ሌላ ነው፣ አባቱ ሌላ። እሱን እዛ ተወራሩ፣ ተነጋገሩ። ይሄ የ elite ኦች ምንድነው? የ scholar ኦች ስራ ነው። በዩኒቨርሲቲ በኮሌጆች አድርጉት ይሄንን ነገር። የፖለቲካ ክርክር አሳምኑኝ፣ እሱ ሌላ። እንደዚህ አይነት public መድረክ ላይ ግን፣ የታሪክ ምሁራን ባልተሰበሰቡበት መድረክ ላይ ግን ሌሎችን ብሔሮች የሚያሳንስን ነገር አድርጎ ራስን ለማተለቅ መሞከር ተገቢ አይደለም፣ መስተካከል አለበት። ይሄን የምነግራችሁ ስለምወዳችሁ እንድትስተካከሉ። ሀዲዮማ አልቃወምም። Literally በአሁን ባለው ሁኔታ መሬት ላይ ያለው ነገር ይሄን ለመቃወም የሚያስችል ምንም ነገር የለም። ሀዲዮማ ግን ጤናማ ሆኖ መብቀል አለበት፣ መብቀል ካለበት። ሀዲዮማ ሰላማዊ ሆኖ መብቀል አለበት፣ መብቀል ካለበት። ሀዲዮማ አቃፊ ሆኖ መብቀል አለበት፣ መብቀል ካለበት፣ ግዴታ ከሆነ። ከራሱ ጋር መታረቅ አለበት። ከልጆቹ ጋር መታረቅ አለበት። ከምሁራኖቹ ጋር መታረቅ አለበት። ለውጥ ማምጣት የሚቻለው እኮ ታሪክ የሚያሳየው ይህንን ነው። Even የኦሮሙማ የተሳካው በጉራ አይደለም። አንድ የለወጡት ነገር ከቅርብ ዓመታት በኋላ አንድነትን፣ ልዩነታቸውን ነው ያቻቻሉት። ገፍተው የሚሰጡት ፓርቲ ነው የጠፋው። ኦነግ 10 ቦታ ቢከፋፈል ሌላም ቢመጣ ኦፌኮ በጣም ነው የተናበቡት። ሀዲዮማ እንኳን ሊሳካ የሚችለው ከውስጥ ያለውን ህብረት አንድነት ስታጠነክር ብቻ ነው። ጉረኛ ስትሆን አይደለም። ጉረኝነትን እየጠላህ ጉረኛ መሆን የለብህም። ንቀትን እየጠላህ መናቅ የለብህም። ተዋረድኩ ብለህ እየተናገርክ ማዋረድ የለብህም።
ስለዚህ ሀዲዮማ ጤናማ እንዲሆን መጀመር ያለበት የገዛ ወገኖቹን፣ የገዛ ጀግኖቹን፣ የገዛ ታጋዮቹን በማቀፍ፣ እውቅና በመስጠት፣ ምክር በመጠየቅ ነው። ሀዲያ ውስጥ ስለ ፖለቲካ የሚያወራ ማንኛውም ሰው ፕሮፌሰር በየነን ንቆ ገፍትሮ መጀመር የለበትም። አማክሮ እውቅና ሰጥቶ በሀሳብ መለየትን አሳይቶ መጀመር አለበት። የሀዲያና የከምባታ ትግል መለያየት የለበትም። ለሀዲያ የሚዘንብ ለከምባታ የማይዘንብ ነገር የለም። ጎረቤት ናቸው፣ አንድ ነን። ሰው ጎረቤትን ከማክበር ከማቀፍ ይጀመር። ሚዲያው ራሱ ሲስፋፋ ይሄን ባህል የሚያስፋፋ ይሁን፣ ይሄን ህብረት የሚያስፋፋ ይሁን። እንደተጀመረው ተወካዮችን አምጥቶ ማስነገር ማስመረቅ በጣም ጥሩ ነገር ነው። በጣም ነው የወደድኩት እሱን ነገር። የጉራጌ እዛ መናገሯ፣ የኦሮሞ ሰው መገኘቱን፣ ከምባታው መገኘቱን በጣም ነው የወደድኩት። ነገር ግን በመድረኩ ላይ ዶክተር አሰፋ ናቸው። እሳቸው አበላሽተውት ነው የጨረሱት። ይሄ ነገር መስተካከል አለበት መስተካከል። Plus ደግሞ personal cult መገንባት የለበት። ይሄን በጣም እቃወማለሁ። ከእሳቸው አንድ ያየሁት ነገር እሱን ነው። የለበትም። አንድ ሰው ገኖ መውጣት የለበትም። መራው ካሉ ለሌሎቹ እውቅና መስጠት አለባቸው፣ መስተካከል አለባቸው። ይሄን ነው ማስተላለፍ የምፈልገው። ልዩነታችን በጣም ውስን ነው። አንድ የሚያደርገን ነገር ብዙ ነው። እንደተባለው ኦሮሞና ሀዲያ መሀል ልዩነት የለም እንደተባለው ኦሮሞና ከምባታ መሀል ልዩነት የለም መባል አለበት። ኦሮሞና ሲዳማ መሀል ልዩነት የለም መባል አለበት። መደጋገፍ፣ መከባበር ያስፈልጋል። አንድነት፣ መከባበር፣ መደጋገፍ ብቻ ነው ለድል የሚያበቃው። እኛ ላይ እንዲደረግ የማንፈልገውን ነገር ሌላ ላይ አናደርግም። በማንነቴ ተጨቆንኩ ከሆነ ትግል በማንነቴ ተዋርጄ ነው አይደለ ትግሉ፣ ቋንቋዬ ተበድሏል አይደል ትግሉ። So እኛም ደግሞ ይህን ለማስከበር ስንነሳ የሌሎችን ባህል ማክበር አለብን። የሌሎችን ቋንቋ ማክበር አለብን። ሀዲያ በሀዲያነቱ ተበድሏል ከተባለ ስልጤን ማክበር መማር አለብን። ከምባታን ማክበር መማር አለብን። ጌዲዮን ማክበር መማር አለብን። ከዚህ ስንነሳ የተስተካከለ ይሆናል፣ ቀጥ ያለ ይሆናል፣ ግልጽ የሆነ ይሆናል። በውሸት ላይ ያሉ ያኔ ከህዝብ ለመቀበል ለመዋጥ እኔ አሁን ለመዋጥ ይቀለኛል። ለምን እናንተ ስትጠሩ የነበረውን ኢየሱስን ነው ስማር ያደግኩት እኔ ከዘር ከብሔር ከቋንቋ ሁሉን እኩል የሚያደርግ ማለት ቋንቋን የምጠላ አይደለም፣ ባህልን የምጠላ አይደለም። መጽሐፍ ቅዱሴ መጨፍለቅን አንድ ጭፍልቅልቅን የምጠላ አይደለም። ለሁሉም ግን እኩልና የምሰጥ እውቅና የምሰጥ ነው። ሁሉም ጎረቤትህም እኩል ነው እንዳንተ የሚል ነው። ስለዚህ ሌላ ቋንቋ እንደኔ ቋንቋ ማደግ አለበት። ሌላ ባህል እንደኔ ባህል ማደግ አለበት። እኔ ቋንቋ እንዲያድግ በምፈልገው ልክ ሌላም ይፈልጋል። አላባ የራሱን አላብኛ በከምባታ ውስጥ አብሬ አልኖርም ብሎ ዋጋ ከፍሎ ነው ልዩ ዞን የሆነው፣ ልዩ ወረዳ ሆኖ አሁን ዞን የሆነው። So አላባንም እውቅና በመስጠት፣ ቋንቋቸውን እውቅና በመስጠት፣ ባህላቸውን እውቅና በመስጠት፣ ሃይማኖታቸውን እውቅና በመስጠት፣ አቻ ወንድምን በማድረግ ይሄ እኔ ነህ ከማለት አቻ ወንድም ህዝብ ነን። ከምባታም ከምባትኛው ማደግ ይፈልጋል። የከምባታ ባህል አለው። የከምባታ ስነ ልቦና አለው። እሱንም የኔ ነው ከማለት ይልቅ የኔ ይበልጣል ካንተ ከማለት፣ ሀዲያ ይበልጣል ከማለት ይልቅ እኩል ነን። ስልጤም የራሱ ባህል አለው፣ የራሱ ወግ አለው፣ የራሱ ማንነት አለው። ከሱ መጀመር so እኛ ላይ እንዲደረግ የማንፈልገውን ነገር ሌላው ላይ አለማድረግ፣ እኛ ላይ እንዲደረግ የምንፈልገውን ነገር ብቻ ሌላው ላይ ማድረግ ነው። So ከዚህ አንጻር እንዲስተካከል ፈልጋለሁ። በተረፈ እጣ ፈንታችንን በጋራ እንጻፍ። ባህላችን ይከበር፣ ቋንቋችን ይከበር፣ ሃይማኖታችን ይከበር። ሀገራችን ግን አንድ ሆና ትደግ። አሸናፊ የምንሆነው ልዩነታችንን እንዳለ ይዘን በአንድ ላይ ስንኖር ነው። ክልልም እንሁን፣ ዞንም እንሁን፣ ወረዳም እንሁን ግን አንድ ሀገር ነው የሚኖረን። So ስለ ክልላችንም ስለ ብሔራችንም ስንናገር ሀገር የምትለዋንም ነገር ደግሞ አንርሳ። At the end of the day ቤት ያስፈልገናል። ሉዓላዊት የሆነች ሀገር ታስፈልገናለች። ከጠላት የምትከላከል ሀገር ታስፈልገናለች። ጠንካራ የኢኮኖሚ ያላት ሀገር ታስፈልገናለች። ማንም ብቻውን የትም መድረስ አይችልም። ሀዲያ ብቻውን የትም መድረስ አይችልም። የኦሮሞን ድጋፍ ይፈልጋል። ጎረቤቱ ነዋ። ከምባታ ብቻው የትም መድረስ አይችልም። የሀዲያን ድጋፍ ይፈልጋል። ጎረቤት ነው። ስልጤ ለብቻው የትም መድረስ አይችልም። የጉራጌን ድጋፍ ይፈልጋል። ሰላም መኖር የሚችለው ከሌሎቹ ጋር ስንስማማ፣ አብረን ስንኖር፣ ስናከብር ነው።
ስለዚህ የእኛን እንጠይቅ፣ ጤናማ ነው። የእኛን እናስቀጥል፣ ጤናማ ነው። ነገር ግን ሌሎችንም በማክበር እንጀምር። በቃ የማንም ቋንቋ ከማንም አይበልጥም። የማንም ቋንቋ ከማንም አያንስም። ሀዲዮማ ሲጀምር ሀዲኛ ቋንቋ ባህል እንዲያድግ ነው አይደል? It's perfect። ነገር ግን የከምባታን ቋንቋና ባህል ፈቅዶ አክብሮ ይነሳ። Just ይሄ ነው message። እኔ የስልጤን ባህል፣ ቋንቋ፣ ሃይማኖት አክብሮ ይነሳ። እነሱም ቋንቋ አላቸው፣ እነሱም ውብ ናቸው፣ እነሱም ያምራሉ። ልክ እንደኛው። የሀዲያ ሴቶች ያምራሉ። አዎ ያምራሉ። የስልጤሳ እንዴት አባቱ ነው የሚያምረው? የማን ነው የማያምረው? ሎጋን የማን ነው የማያምረው? ኢትዮጵያ ውስጥ የማያምረው ቋንቋ የቱ ነው? እስቲ ንገሩኝ። የማን ሴት ነው? የማን ቀለም ነው? ቀይ ብቻ ነው እንደሚያምረው? ማን ነው ቀይ ቀይ ያምራል ያለው? ማን ነው ያለው ቀይ ያምራል ያለው? ጥቁር ያምርም ያለው ማን ነው? እግዚአብሔር ነው። ስለዚህ የማያምር ያነሰ የለም፣ የወደቀ የለም። ሁሉም ቋንቋዎች እኩል ናቸው። በተናጋሪ ብዛት ሊለያዩ ይችላሉ፣ በተግባር ግን አንድ ናቸው፣ መግባቢያ ናቸው። የሁሉም ባህል እኩል ነው። የኔ ባህል እንደሚያኮራኝ ሁሉ የከምባታን ባህል ያኮራቸዋል፣ የወላይታውም የኦሮሞም ባህል ያኮራል። ስለዚህ በመከባበር ላይ የተመሰረተ ጥያቄ ይነሳ። በመናቅ ላይ አይሁን፣ በመግፋት ላይ አይሁን፣ በማቀፍ ላይ ይሁን። At the end of the day ሀገር የምትባል ደግሞ ስላለች ከኛም shell ውስጥ ወጥተን ደግሞ ሌሎችንም ማሰብ ማቀፍ አለብን። ያለፉ ታሪኮችን ትርክቶችን መፍታት አለብን። So 500 ዓመት 600 ዓመት ብቻ refer ማድረግ የለብንም። በጣም አልፏል ያ ጊዜ። ነጋችንን መስራት አለብን። ነጋችን መስተካከል አለበት። ስለዚህ ለሀዲያው የሚጠቅመው ምኑ ነው? ከማን ጋር alliance ቢፈጥር ነው? ነገውን ነው። ትላንትናን መርሳት መቻል አለብን። መፍታት መታረቅ መቻል አለብን። ያም መጀመሪያ ያለብን ከራሱ ከሀዲያ ጋር ቀጥሎ ከከምባታ ጋር ነው። የሀዲዮማ ጤናማነት የሚፈተነው ለከምባታ በሚያሳየው አክብሮት መሆን አለበት። ሀዲዮማ ጤናማ መሆኑን የመጀመሪያ check ማድረገው ከራሱ ከሀዲያ ምሁራን ጋር ያለውን ግንኙነት አያለው። ሁለተኛ ደግሞ ለሀዲያ ጀግኖች የሚሰጠውን ቦታ አያለው። ቀጥሎ ደግሞ ለጎረቤት ብሔር ቋንቋ የሚሰጠውን ክብር፣ ባህል የሚሰጠውን ክብር አያለው። So የሲዳማውንም እንደዛው የወላይታውንም እንደዛ ነው ማየው። ስንጠቀለል የምናምር ነን፣ አንድ ነን። ኢትዮጵያችን እግዚአብሔር በሰላም ያኑራት። መልካም ጊዜ እንላችሁ። አመሰግናለሁ።